ስለ ሩታ፣ ስለ አብርሽ፣ ስለ ፍቅር አንድ ቀን በደንብ አውራላችኋለሁ። አሁን ግን ይስሩ፣ ይሸቅሉ። ምክንያቱም ይሄ ዩቲዩብ ነው የሚከፍለው፣ ዶላር ነው። እነሱ በዚህ ሰዓት አሪፍ ገንዘብ እያገኙ ስለሆነ አልግባባቸው፣ እዩዋቸው፣ ተመልከቷቸው። በኋላ ግን ተጠቅመው ሲጨርሱ ግን እኔ አወራላቸዋለሁ። ፍቅርም ስለ አብርሽም እነዛም ሁሉንም ጥንድነን ብለው የሚመጡት አዳም script ምሰሪ ሁሉ ማለት ነው። ረቢ ጨለመ።
ኧረ እኔስ ሀገር ገብቼ ዩቲዩብ እሰራለሁ ብዬ ነበረ። ለካ እንደዚህ አይነት በሽታ ካለ እኔ እንዴት ልስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። ኧረ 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 እኔ የምላችሁ ቆይ፣ እኔ እኮ አረብ ሀገር ላይ ኔትወርክም አያስቸግርም፣ ሰዓትም መሙላት አያስቸግርም ብዬ ሀገር ከገባው ዩቲዩብ ኦንላይን ማድረግ monetize ማድረግ ይከብዳል ብዬ ለምን እዚህ ሀገር ለጥ ለጥ በሚለው ኔትወርክና ባለው ዋይፋይ ለምን ኦንላይን አላረግም፣ apply አላረግም ዩቲዩብ ከፍቼ ብዬ አንድ ዩቲዩብ ከፈትኩ። መጀመሪያ ዝም ብሎ ተለማምጄ ተለማምጄ ከዛ አጠፋሁት። ከዛ ድጋሚ ከፈትኩና ይሄም ደግሞ እንደፈለግኩት ከዛ ሰዓቱ ሞላልኝ፣ monetize ም ሆነ። እናማ ያቺ 10ሯም ዶላር ሞልታ ተከፈለች እና apply ሆነ። ከዛማ ምንድነው ትልቁ ችግር? የዚህን ጨረስኩ ስል ማለት ነው አገር ሄጄ እሰራለሁ የምንል ሰዎች፣ ቆይ እንደ ፋሲካ አይነት ሰዎች ካላችሁ ቆይ እኛ እንዴት ነው የምንሰራው? ቆይ እንዴት ነው? እኛ እኮ አሁን እንድንፈራ ነው ያደረጋችሁን። እውነቴን ነው የምላችሁ። ልክ እንደ ፋሲካ አይነት ያላችሁ ሰዎች ደግሞ ይሄን ተናገርሽ ብላችሁ ደግሞ እንትን እልክብሻለሁ ቅብጥርሶ በሉ። እና ምንድን ነው ዛሬ የሰማሁት ምንድን ነው ማናት ፋሲካ የተናገረችው እንደሰማችሁት ነው መጀመሪያ ላይ። በጣም ይገርማል። እውነቴን ነው የምላችሁ። እና እንደዚህ አይነት እኔ የምለው ቆይ ከኪሳችሁ አትከፍሉ። ምሳሌ ዶላሩ ማለት ነው ከኪሳችሁ አትከፍሉ። የሚከፍለው የዩቱብ company፣ የሚከፍለው የዩቱብ company ራስ ወዳድ አይደለም። እንደ ሰው መርዝ አይደለም። እንደ ሰው ምቀኛ አይደለም። እንደ ሰው ቅናታም አይደለም። እናማ ባጭሩ ማለት ነው ፋሲካ ቲዩብ እውነቴን ነው እኔ ያየሁባት ቪዲዮን ስሰማው ያየሁባት ምንድን ነው ፊቷ ላይ ቅናት ቅናት ማለት ነው። ምክንያቱም የልጆቹ ቪዲዮ 180,000 ከ100,000 በላይ እየታየ ነው እና በህዝብ ፊት ያው ተወዳጅነትን አግኝተዋል። እና ምን ችግር አለው? አንቺ ምን አቃጠለሽ? ምን አዳበነሽ? ሚስጥር አወጣለው ስለ ፍቅርም ስለ ሩታም አውቃለሁ፣ ሁላቸውንም አውቃቸዋለሁ። ከኔ ከዩቲዩበሯ ምንም ነገር አያመልጥም ብላ ሚስጥር አወጣለሁ ምናምን ብላ ቪዲዮ ለቃለችና ማለት ነው። እኔ ያገኘሁት የት ነው? ቲክቶክ ላይ ነው ያገኘሁት። እሺ እኔ ደግሞ የገረመኝ ምንድን ነው ምን አመቃኛችሁ? ምን አስመቃኘሽ ነው? አሁን ለምሳሌ የሚከፍለው በአንቺ ባንክ account አይደለም የሚከፈሉት፣ የሚታየውም ደግሞ የአንቺ viewer ተቀንሶ አይደለም። ግን እነሱን ህዝብ ስለ በቃ ደስ ስላሉን፣ ሰው ደስ ስላላቸው በቃ አያቸው። ማንኛውም ሰው ስራ ሲጨርስ ምናምን በቃ ያያቸዋል፣ ይመለከታቸዋል። እና እኔ እውነቴን ነው የገረመኝ ምንድን ነው አሁን እኛ ሀገር ገብተን እንሰራለን ብንል እንደ ፋሲካ ያሉ አይነት ሰዎች እንዴት ነው የሚያሰሩን? እንዴ አንቺም እኮ ብዙ እዚህ ብዙ ሪከርዶች ምናምን እየተያዘብሽ ነው በንግዱ ዙሪያ ምናምን ማለት ነው። ማለቴ እኔ ፍጹም ቪዲዮ ትክክለኛ ቪዲዮ ነው የምሰራው፣ ትክክለኛ የምኖረውን ነው ስልሽ ትክክለኛ የዕለት ተዕለት ኑሮዬን ነው የምሰራው ብለሽ ትክክለኛ ቪዲዮ ሁሌ ነው እንደዛ ነው የምሰራው ብለሽ እየተናገርሽ ነው። ግን ደግሞ አይደለም። ለምን ብቻ ብዙ አላወራም። ግን እኔ ምንድነው የገረመኝ ምቀኝነቱ፣ ቅናቱ ማለት ነው። እንዴ እኔ እኮ እዛ ገብቼ እሰራለሁ ብያለሁ። ታዲያ እንደ ፋሲካ አይነት ሰዎች ካሉ ከባድ ነው፣ ከባድ ነው። ከኪሳቸው አይከፈል፣ ከነሱ viewer አይቀነስ፣ ከነሱ like አይቀነስ። ለምን screenshot አድርጋችሁ የምትሰሩ በሙሉ ተሸውዷቸዋል እያለች ነው። እና ድራማም ከሆነ ደስ ይላል እንግዲህ እነሱ አልሰደቡ አልተሳደቡ ምን አላሉ፣ በራሳቸው mood ቪዲዮ ይዘው መጥተው እኛ ደግሞ ህዝብ ደግሞ እያያቸው ነው፣ እየተመለከታቸው ነው። ቀለል ያሉ ሰዎች ናቸው፣ ቀለል ያሉ ልጆች ናቸው። ከዛ ህዝብ ደግሞ አያቸው። ግን እናንተ አሁን አንቺና እንግዲህ እንዳንቺም እንደዛ የሚመቃኝ ሰው ሊኖር ይችላል። ግን ግልጽ እፍረት የሚባል ነገር እኮ አለ። ኧረ እንደው shame እንኳን የሚባል ነገር የለም።
ከፍተኛ አሁን ዶላር እየበሉ ስለሆነ አሁን አልናገርም፣ ግን ቦታ ቦታ ምናምን ሲሉ እኔ ሚስጥሩን አወጣዋለሁ፣ ከኔ ከ YouTuber ዋ ምንም ነገር የሚያመልጥ ነገር የለም ብላ ቪዲዮ እያወራች ሰማዋት። በጣም ገረመኝ። ምክንያቱም የፈለገም ነገር ቢሰሩ እዚህ ጋር ያው እነሱ በዘር፣ በሃይማኖት፣ በፖለቲካ መጥተው አልተሳደቡም። ወይም ደግሞ እንደ ሌሎቹ ስለ ሕይወታቸው፣ ስለ ትዳራቸው፣ ስለ ኑሯቸው፣ ስለ ምናቸው መጥተው እዚህ አይዘላብዱም። የራሳቸው የሆኑ ቪዲዮዎችን፣ ቆንጆ ቆንጆ ቪዲዮዎችን ይዘው እየመጡ ነው። ለምን እኔ ምሳሌ አንድ ሰው ቪዲዮ አሁን እነሱን ሰው እነሱ ለህዝቡ ስለተመቹት ነው። ሰው ወዶና ፈቅዶ ነው የተከታተላቸው። ወዶና ፈቅዶ ነው subscribe ያደርጋቸው። ወዶና ፈቅዶ ነው like የሚያደርጋቸው፣ የሚያያቸው ስለወደዳቸው ነው። Screen እያደረጉ የሚለጥፏቸው፣ profile የሚያደርጓቸው ማለት ነው። ማንም እነሱ አስገድደውም አይደለም፣ ያው ማንም አስገድዶ አይደለም። ግን እኔ የገረመኝ የፋሲካ ቅናት ፊቷ ላይ ያየሁበት በቃ ምን ልበላችሁ፣ እንደዚህ እንደዚህ እየሳቀች ማለት ነው። ከዛ የሆነ ቅናት፣ አረ ተው፣ ይሄን ቅናት የሚባል ነገር አስወግዱ፣ ተው ተው እንዴ! አሁን አንቺ የምትሰሪያቸው ቪዲዮዎች ጠቅላላ አሁን ትክክለኛ ትክክለኛ ቪዲዮዎችን ነው የምትሰሪው። እዛ ጋር ደግሞ አንቺስ የምታወሪው ታዲያ ለምንድን ነው? ለዶላር እኮ ነው። የእነሱን ስም አንስተሽ የምታወሪውም እኮ አንቺም ለዶላር ነው። አንቺ ደግሞ የምትሰሪያቸው ነገሮች በሙሉ ትክክለኛ ናቸው። አሁን አንቺ ጋር የምትሰሪው ቪዲዮ ጠቅላላ ሲጀመር እኔ ካወራው ባሰ ብዙ አወራለሁ፣ ግን ይሄን ምቀኝነት አቁሙ ነው የምለው። በቃ እንደዚህ የምትመቃኙ ሰዎች ይቅርባችሁ። በተለይ እዛ ሰፈር ማለት ነው። አንዴ ተንኮስ ይላል ለኮስ ይላል እና እነዚህ ልጆች ደግሞ በእነዚህ ልጆች መጣች እንትና ፋሲካ ማለት ነው። እውነት ስቄ ስቄ እንደውም እኔና ጓደኛዬ ስቀን ስቀን ገርሞን ማለት ነው። እንዴ ሰው በቃ እነሱ የፈለገም ነገር ቢሆን፣ እውነተኛ ቢሆን ውሸትም ቢሆን እዚህ ጋር አልተሳደቡም። ሰውን የሚነካ ነገር አይሰሩም። የራሳቸው የሆነ ነገር ቪዲዮ ይዘው መጡ። በቃ ሰው እየተዝናና ነው፣ አዝናኑት። ሰውን እያያቸው ነው፣ ተከፈላቸው። በቃ የሚከፍለው ደግሞ ያው company ነው። እንግዲህ company ው ድልድግ ደስ የሚለው ነገር እንደ ሰው ምቀኛ አይደለም፣ እንደ ሰው ቅናታም አይደለም። በሰራሽው ልክ ወይም ደግሞ በሰራኸው ልክ ነው የሚሰጠው ማለት ነው። እና እኔ የገረመኝ ምንድን ነው ቅናት፣ ቅናቷ ምቀኝነት ነው። ይሄን ነገር ያለባችሁ ሰዎች ይሄንን በሽታ ታከሙ ነው የምለው እኔ እውነት ብትታከሙ ይሻላል። ምክንያቱም እኛ እየፈራን ነው እንዴ፣ አገር ገብተን እንሰራለን ስንል እኮ እዚህ እርስ በራሳችሁ እየተመቃኛችሁ አንዱ የሆነ ነገር ሲሰራ ያንንማ ሚስጥርን ያወጣበታለሁ እንደዚህ ነው ብሎ ሚዲያ ላይ መውሰድ፣ ከዛ መጥቶ እነሱ እንደዚህ እኮ ናቸው፣ እንደዛ እኮ ናቸው ብሎ ያኔ በእርግጥ አንቺም አታቂም፣ ያው ራሳቸው ነው ያሉበትን ሁኔታ የሚያውቁት ማለት ነው። ስለዚህ እኔ በዚህ ጉዳይ አይመለከተኝም፣ ግን ምቀኝነት፣ ቅናት የሚባለውን ነገር ታከሙ ነው የምለው። እንደዚህ የምትሰሩ ሰዎች እንደ ፋሲካ ማለት ነው። አንድ ሰው የሆነ ወይ viewer ኡ subscriber ኡ የሆነ ነገሩ ከፍ አለ ብላችሁ ጭንቅላቱን ቋ ለማድረግ የምትሞክሩ ሰዎች ታከሙ ነው የምለው። ይሄ ሲጀመር ቅናት ያለበት ሰው ህመም ነው ይባላል። የሆነ መጥፎ እንትን ነው ነው የሚባለው። እውነቴን ነው የምላችሁ። ቅናት፣ ምቀኝነት ያለበት ሰው normal ሳይሆን ህመም በሽታ ነው ነው የሚባለው። እና ይህን ነገር ለማስወገድ ሞክሩ። እኔ በጣም ገርሞኛል እውነት እነሱ ላይ ስትመጣ በቃ ፊቷ ላይም ያየሁት ያው የቅናት እንደሆነ ነው የታየኝ። ያው እናንተም በነገራችን ላይ ብዙ ልጆች ራሱ እዛው እንደኔ ታይቷቸው ሲሰድቧት ነበረ። Comment ኡ ላይ ጠቅላላ ብትገቡ የሚሰድቧት ስድብ ስድብ አይደለም። ለምን እኔም የታየኝ ምቀኛ ነው፣ ያኔ እንደቀናችባቸው ነው የታየኝ ማለት ነው። ለምን ስለዚህ አንቺም ስሪ የራስሽን፣ እነሱም የራሳቸውን ይስሩ። እውነትም ሆነ ውሸትም ያው እዚህ ዩቲዩብ ላይ አንዳንድ ስህተቶች አሉ በእርግጥ እሱ ደግሞ የነሱ የእውነት ሆነ የውሸት ሆነ እኛ አይመለከተንም። የሚኖሩበት እነሱ ናቸው፣ የሚዋጡበትም እነሱ ናቸው። ግን ሰው ደግሞ ስለተመቹን አየናቸው፣ ተከታተልናቸው፣ አለቀ። አንቺም የራስሽን ስሪ። ሰው እንደዚህ ነው። አሁን እዛ ጋር እነሱ ሲሰሩ ምናምን እነሱ እንዲህ ናቸው ብሎ መናገር ይሄ ቅናት ነው ነው በቃ ለእኔ የመሰለኝ ቅናት ነው። እናንተስ ምን ይመስላችኋል?